ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ ዕለታዊ ዜናዎቻችን ጀምረዋል። አብራችሁን ሁኑ። የኦሮሚያ ሚዲያ ኔትወርክ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በይፋ ይቅርታ እንዲጠይቅ ታዘዘ። የብሮድካስት ባለስልጣን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉዳይ የኦሮሚያ ሚዲያ ኔትወርክ የማስተካከያ እርምጃ እንዲወስድ አሳስቧል። ባለስልጣኑ ጣቢያው በይፋ ይቅርታ እንዲጠይቅና በተመጣጣኝ ስፋትና በተመሳሳይ የስርጭት ሰዓት የቤተ ክርስቲያኗን ቅሬታ እንዲያስተላልፍም አዟል። ባለስልጣኑ ውሳኔውን ያስተላለፈው አቶ ኃይለ ሚካኤል ታደሰ የተባለ ግለሰብ የኦሮሞ ፌዴራላዊ ኮንግረስ በፍቼና በገብረ ጉራቻ ከተሞች ባዘጋጃቸው መድረኮች የተናገሩትን ንግግር ጣቢያው ማስተላለፉን ተከትሎ ነው። ማስጠንቀቂያው የተሰጠው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ለባለስልጣኑ ባቀረበው አቤቱታ መነሻነት ሲሆን፣ ባለስልጣኑ በአዋጅ ቁጥር 533/99 በአንቀጽ 7 ንዑስ አንቀጽ 10 በተሰጠው ተግባርና ኃላፊነት መሰረት በቀረበው ቅሬታ ላይ ተገቢውን ማጣራት በማድረግ የሚዲያ ተቋሙን ምላሽና ማብራሪያ ተመልክቶ መመሪያ ቁጥር 3/2000 መሰረት በማጣራት ቅዳሜ ጥር 29 ቀን 2012 ዓ.ም ከምሽቱ 2 ሰዓት እስከ 3 ሰዓት ተኩል በኦሮምኛ ቋንቋ በጣቢያው በተሰራጨው የኦሮሞ ፌዴራሊስት ኮንግረስ በገብረ ጉራቻና ፍቼ ከተሞች ባከናወነው የምርጫ ቅስቀሳ በሚመስል ህዝባዊ ጉባኤ ላይ አቶ ኃይለ ሚካኤል ታደሰ የተባለ ግለሰብ ያደረጉት ንግግር ይዘት ከብሮድካስት አዋጅ 533/1999 አንጻር ያላከበራቸው ድንጋጌዎች ከተራ ቁጥር 1 እስከ 4 ያሉትን በመጥቀስ የተፈጸመውን የህግ ጥሰት ጉዳዮች የአዋጁን አንቀጽ 28 እስከ 30 በተደነገገው መሰረት በወንጀል ተጠያቂ ከማድረግ ባለፈ ፍቃድ እስከ ማስነጠቅ የሚያደርስ እርምጃ እንደሚያስወስድ ለጣቢያው በተጻፈው ደብዳቤ ተገልጿል። ኦኤምኤን ቲቪ ለባለስልጣኑ በሰጠው መልስ ቅሬታ አቅራቢው በአካል በማይመለከተውና መብቱን በማይጋፋ ጉዳዮች ላይ ያቀረበው ቅሬታ ተቀባይነት የለውም በማለት ምላሽ ቢሰጥም፣ የብሮድካስት ባለስልጣን በአዋጁ አንቀጽ 42 መሰረት የጣቢያውን ምላሽ ውድቅ በማድረግ ኦኤምኤን ቲቪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በይፋ ይቅርታ እንዲጠይቅ ወስኖበታል። በተጨማሪም ኦኤምኤን ቲቪ ቅሬታ በቀረበባቸው ይዘቶች ዙሪያ የቤተ ክርስቲያኗን ቅሬታ በተመጣጣኝ ስፋትና በተመሳሳይ የስርጭት ሰዓት አስተናግዶ ሪፖርት እንዲያደርግ የታዘዘ ሲሆን፣ በሕግ አግባብ ብቻ ሀገራዊ ሰላምን የሚያደፈርስ፣ የሕዝቦች አብሮ የመኖር እሴትን የሚሸረሽር መልእክት እንዳያስተላልፍና ሙያዊ ስነ ምግባርን አበክሮ እንዲሰራ በማለት በቀን 18 2012 ዓ.ም በተጻፈ አራት ገጽ ደብዳቤ የብሮድካስት ባለስልጣን ለኦኤምኤን ቲቪ ከባድ ማስጠንቀቂያ ሰጥቷል። አሶሳ ዩኒቨርሲቲ በ22 ተማሪዎች ላይ እርምጃ ወሰደ። አሶሳ ዩኒቨርሲቲ መማር ማስተማሩን ለማደናቀፍ በሞከሩ 22 ተማሪዎች ላይ እርምጃ መውሰዱን አስታወቀ። የዩኒቨርሲቲው ምክትል ፕሬዝዳንት ረዳት ፕሮፌሰር አበራ ባይሳ እንደገለጹት፣ በዩኒቨርሲቲው የመጀመሪያ ትምህርት ዘመን መማር ማስተማር ሂደትን የማደናቀፍ ሙከራ ያደረጉ 21 ተማሪዎችን ጉዳይ ሲመረምር ቆይቷል። በምርመራው መሰረት ተማሪዎቹ ብጥብጥና ሁከት ለማስነሳት በማደሪያ ቦታ ስለታማ መሳሪያ፣ ዱላና ፌሮ ብረት ይዘው እንደተገኙ ተመላክቷል። በዩኒቨርሲቲው መመገቢያ አዳራሽ ለግጭት የሚጋብዙ ድርጊቶችንም ፈጽመዋልም ነው የተባለው። የዩኒቨርሲቲው ሴኔት ሰሞኑን በደረሰው ውሳኔ መሰረት በእነዚህ ተማሪዎች ላይ ከባድ ማስጠንቀቂያ እስከ 2 ዓመት ከትምህርት ማገድ እርምጃ መወሰዱን አስታውቋል። እርምጃ ከተወሰደባቸው ተማሪዎች መካከል እስከ ሁለተኛ ዓመት ተማሪዎች ይገኙበታል። አብሮት ሲማር በነበረ ተማሪ ላይ የመግደል ሙከራ ያደረገ አንድ ሌላ ተማሪ ደግሞ በሕግ አስከባሪዎች ተይዞ ጉዳዩ በፍርድ ቤት እየታየ እንደሆነ ረዳት ፕሮፌሰር አበራ አስረድተዋል። በዩኒቨርሲቲው የተማሪዎችን ጥያቄ አቅም በፈቀደ ምላሽ በመስጠት ችግሮች ሳይከሰቱ አስቀድሞ ለመፍታት ከተማሪዎችና መምህራን ጋር ተከታታይ ውይይቶች እየተደረጉ መሆናቸውንም ጠቁመዋል። በተለይ የቅሬታ ምንጭ የሆኑ የምግብ፣ መኝታና ተያያዥ የተማሪዎችን አገልግሎት የዩኒቨርሲቲው አመራሮች በየጊዜው ድንገተኛ ጉብኝት በማድረግ ለማስተካከል ጥረት እየተደረገ መሆኑንም ጠቅሷል። በአሁኑ ወቅትም በዩኒቨርሲቲው ሰላማዊ የመማር ማስተማር ስራ መቀጠሉን የገለጹ ሲሆን፣ በ2004 ዓ.ም. ስራ የጀመረው የአሶሳ ዩኒቨርሲቲ በ35 የትምህርት መስኮች 10 ሺህ የሚጠጉ ተማሪዎችን በመደበኛና በሌሎች ፕሮግራሞች እያስተማረ እንደሚገኝ ከዩኒቨርሲቲው የተገኘው መረጃ ያስረዳል። በአሜሪካ በአባይ ግድብ ድርድር ሂደት ለግብጽ መወገኗን የሚቃወም የሰላማዊ ሰልፍ በዋሽንግተን ዲሲ ተጠራ። የትራምፕ አስተዳደር በአባይ ጉዳይ በመጀመሪያው የማደራደር ኃላፊነት ለግብጽ መወገኑን በመቃወም በመጪው ሐሙስ ታላቅ ሰላማዊ ሰልፍ በዋሽንግተን ዲሲ እንደሚካሄድ የሰልፉ አስተባባሪዎች ገለጹ። እንደ አስተባባሪዎቹ ገለጻ ከውጭ በሚመጣ ተጽዕኖ መተባበር መቻቻልና አንድ ሆኖ ድል መቀዳጀት ልምዳችን ነውና ዛሬ ነገ ሳንል ለውድ ሀገራችን ኢትዮጵያ አንድ መሆን የውዴታ ግዴታም ነውም ብሏል። የአሜሪካ መንግስት በአባይ ግድብ ድርድር ዙሪያ በኢትዮጵያ ላይ የምታደርገውን አድሏዊ ጫና እንድታቆምና ከአደራዳሪነት እንድትወጣ ለመጠየቅና በሉዓላዊነታችን ላይ የተቃጣውን ጣልቃ ገብነት ለመቃወም በተዘጋጀው ሰልፍ ላይ ሁላችንም በጋራ እንድንገኝ እንጠይቃለን ሲሉም ድምጻቸውን አሰምቷል። 23 ኩባንያዎች በትግራይ በወርቅ ፍለጋ ተሰማርተዋል ተባለ። በትግራይ ክልል ካሉ 34 ወረዳዎች መካከል በ21 ወረዳዎች የወርቅ ማዕድን ክምችት መኖሩ የሳባቸው በርካታ የውጭና የሀገር ውስጥ ወርቅ አልሚዎች በክልሉ በወርቅ አሰሳና ምርት መሰማራታቸውን የክልሉ ማዕድንና ኤነርጂ ኤጀንሲ አስታወቀ። አሁን የፍለጋና የምርት ፍቃድ ካገኙ 23 ኩባንያዎች መካከል በዓለም በዘርፉ በሶስተኛ ደረጃ የሚቀመጠው የአሜሪካው ኒውሞንት ይገኝበታል። በዘርፉ ለተሰማሩ 1200 ድርጅቶችም ፍቃድ መሰጠቱን የተገለጸው። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ የዕለቱ ዜና በዚሁ ተጠናቀቀ። ተመሳሳይ አዝናኝ ቪዲዮዎችና ወቅታዊ መረጃዎች በቶሎ እንዲደርሱ ቻናላችንን subscribe ማድረጎን አይርሱ።